ፊቅህ ክፍል 71። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له ولا ند، وأشهد أن سيدنا محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه وكل من اهتدى بهديه إلى يوم الدين. فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። ኢንሻአላህ ዛሬ እንግዲህ ወደ ዋናው ፕሮግራማችን ነው የምንገባው። በዚህ ፕሮግራማችን እንግዲህ ሰላትን ነው የምናየው፣ ዛቷን ራሷን ሶላትን ነው የምናየው። እንግዲህ በዋናነት ሶላትን ዛቷን ስናስባት፣ ራሷ ሶላቷን ስናስባት ብዙዎቹ አርካኖች ናቸው። አርካኖችን እናያለን ማለት ነው። አርካኖችን ስናስብ እንግዲህ ከዚህ በፊት በቀረበው ትምህርታችን ሁላችሁም እንደምታስታውሷቸው የሶላት አርካኖች በዋናነት 14 እንደሆኑ አይተናል። እዚህ ውስጥ እንግዲህ አንዳንድ ዑለሞች ከላይ ሸርጦች ተቀምጠዋል፣ ሹሩጦች፣ እነዚያን የሚያስገቡበት ሁኔታ አለ። እንደነንያ አይነት አንዳንዶቹ አርካን ብለው ያስገቧቸዋል። ዞሮ ዞሮ የሶላቷ ዋና ቁልፍ ክፍሎች ናቸው፣ እነዚህ ክፍል ናቸው። ሸርጥ ስንል ግን ቅድመ ሁኔታ ነው መሟላት ያለበት። ሰውየው መቼም እርሻው ላይ አዝመራውን ለማፈስ ለመሰብሰብ በመጀመሪያ ሸርጥ ያስፈልገዋል። መሬቱ መዘጋጀት አለበት። ዘር የሚዘራ ዘር መኖር አለበት። እነዛ ነገሮችን ሳያስተካክል በኋላ ላይ ማሳው ላይ አዝመራ መጠበቅ አይጠበቅበትም ማለት ነው። ሶላቷም እንግዲህ የራሱ አርካኖች አሏት ብለናል። ወደ 14 አርካኖች ከዚህ በፊት አይተናል። የመጀመሪያው القيام في الفرض على القادر አለ፣ تكبيرة الإحرام አለ፣ قراءة الفاتحة፣ ሩኩዕ፣ الرفع من الركوع አምስተኛ፣ ስድስተኛ اعتدال قائما፣ ሰባተኛ ሱጁድ፣ ስምንተኛ الرفع من السجود፣ ዘጠነኛ الجلوس بين السجدتين፣ አስረኛ الطمأنينة في جميع الأركان፣ 11ኛ التشهد الأخير፣ 12ኛ الجلوس للتشهد الأخير፣ 13ኛ التسليمتان፣ 14ኛ ترتيب الأركان የሚሉትን ይይዛል ማለት ነው። እንግዲህ ከሞላ ጎደል እነዚህን ነጥቦች ነው የምናየው፣ ሶላቷ ራሷ ስለሆነች ማለት ነው። ዛሬ የምናየው እንግዲህ القيام للصلاة ነው፣ ለሶላት መቆም። ይሄ ራሱ ግድ ስለሆነ ማለት ነው። ሰውየው ተኝቶ አይደለም የሚሰግደው። ምናልባት ችግር ካለው ያ በኋላ እንመጣበታለን አሕካሙን። ተኝቶ የሚሰግድበት አግባብ አለ። ግን ሶላት ሲታሰብ ሁሌም ተቁሞ ነው የሚሰገደው፣ ቁመን ነው የምንሰግደው። ቅያም አለው። ይሄ አንዱ አርካን ነው። ሶላት ሲባል ሁሌም ቁመን የምንሰግደው መሆኑን ሁሉም ሰው ያውቀዋል። ይሄ ለምን አርካኑ ማዕዘኑ ስለሆነ ማለት ነው። ሶላት ሲታሰብ ተተኝቶ የሚሰገድ፣ እየዳክን የምንሰግደው ወይም እየተንከባለልን የምንሰግደው ሶላት እንዳልሆነ ሁሉም ያውቀዋል ማለት ነው። ይሄ ስለታወቀ አርካን ሆነ ማለት ነው። ስለዚህ ቅያም ለሶላት ምንድን ነው? ዛሬ ኢንሻአላህ ይሄንን በስፋት እናያለን። ከቅያም ጋር ተያይዞ ያሉ አሕካሞች አሉ። ሰውየው ቁሞ መስገድ ካልቻለ ምን ማድረግ አለበት? ያሳፍራል እኮ እንደ ሙስሊም ይሄን አለማወቅ፣ ይሄን አለመማር። ቁሞ መስገድ የማይችል ሰው በምን አይነት አግባብ ነው መስገድ ያለበት የሚለውን እንደ ሙስሊም አለማወቅ ያሳፍራል። 20 ዓመት 30 ዓመት በእስልምና ውስጥ አሳልፎ እስልምና ውስጥ ቆይቶ ይህንን ጉዳይ በአግባቡ ህይወት ነው እንዴ። ስንታመም እኮ የምንውጠውን መድኃኒት እናውቃለን። ሂደን ፈጥነን እንገዛለን። ጠዋት ማታ እንዴት መዋጥ እንዳለብን፣ ሽሮፑን እንዴት መውሰድ እንዳለብን፣ መርፌውን እንዴት መወጋት እንዳለብን አንዘነጋም። ህይወት ስለሆነ ማለት ነው። የሆነ አደጋ ቢደርስብን በምን አግባብ እግራችን አደጋ ቢደርስበት ፈጥነን ነው ለእግራችን ምትክ የምናዘጋጀው። ከተቆረጠ እንኳን ወይ በክራንች መሄድ ካለብን ወይ ዊልቸር ከሆነ በቃ አማራጮችን እናስቀምጣለን። ሰላታችን ግን የዝን ያህል እንኳ አያሳስበንም። ሰውየው በቃ ቆሞ መስገድ ካልቻለ ሰላት አይሰግድም፣ ብዙ ይተወዋል። ዑዝር ነው በቃ በሱ ቤት። ስለዚህ ኢንሻአላህ ወላሂ ሰላታችን ህይወታችን ናት። ሰላታችን ሁላችንም የምንማርበት እንወቅበት። አልቅያሙ ሊሰላህ እንግዲህ ለሰላት መቆም ሲባል ቃለ አላሁ ተዓላ ወቁሙ ሊላሂ ቃኒቲን ይላል አላህ ስብሓነሁ ወተዓላ። ወቁሙ ቁሙ ይላል አላህ፣ ሊላሂ ለአላህ፣ ቃኒቲን አይ ሳኪቲን ጸጥ ያላችሁ ሆናችሁ የተረጋጋችሁ ሆናችሁ ለሰላት ቁሙ ይላል አላህ ስብሓነሁ ወተዓላ። ይሄ እንግዲህ ቁርአናዊ ድጋፍም አለው ለሶላት ከተቁሞ እንደሚሰገድ ማለት ነው። ከዚሁ ጋር ተያይዞ ቡኻሪ፣ አቡ ዳውድ፣ ቲርሚዚ እና እብኑ ማጅህ የዘገቡት ሐዲስ አለ። وعن عمران بن حسين رضي الله عنه قال كانت بي بواسير። ዒምራን ብኑ ሑሰይን የተባሉት ሰሓባ ምን ይላሉ? እኔ በዋሲር ማለት ኪንታሮት ማለት ነው። እኔ ክንታሮት ነበረብኝ ይላሉ። فسألت النبي صلى الله عليه وسلم عن الصلاة፣ ከዛ ስለ ሶላት ጠየቅኳቸው። በጣም ያስቸግራቸው ያማቸው ስለነበረ እንዴት አድርጌ ልስገድ፣ ምን ይሻለኛል፣ እየተፈታተነኝ ነው ይሄ በሽታ አልኳቸው ነው ሐሳቡ። فقال ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? صل قائما። የመጀመሪያው ያው ሰላት መሰገድ ያለበት ቁሞ ስለሆነ صل قائما አሉት፣ ቁመህ ስገድ አሉት። فإن لم تستطع فقاعدا፣ ማንትችል ከሆነ ተቀምጠህ ስገድ። فإن لم تستطع فعلى جنب፣ ቁጭ ብለህ መስገድ ማንትችል ከሆነ ደግሞ ተጋድመህ በጎንህ፣ ይሄ በጀርባህ ማለታቸው ነው። በዚያ መልኩ ሶላትህን ስገድ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሶስት አይነት መልኩ ሶላትን መፈጸም የሚችልበትን አግባብ አስረዱት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንግዲህ እንደሚያሳየን የታመመ ሰው፣ ችግር ያለበት ሰው እነዚህን አማራጮች ተጠቅሞ ሶላቱን መስገድ እንደሚችል ያሳያል ማለት ነው። ፈየጁዙ ሊልመሪዲ ፈቀጥ፣ ለታመመ ሰው ብቻ ማለት ነው። አን ዩሰሊየ አልፈሪደተ ቃዒደን፣ ፈርድ ሶላቶችን ቁጭ ብሎ መስገድ ይችላል ማለት ነው። የታመመ እንግዲህ ያው ብዙ ነገሮችን ሊጠቀልል ይችላል። አደጋ ያጋጠመው፣ ሌላም ሌላም ችግሮችን የያዘ ሁሉ የታመመ ውስጥ እንደሚገባ ታሳቢ መደረግ ያለበት። ፈኢን ለም የስተጢዕ ፈዓላ ጀንቢን፣ ይህን ያልቻለ ሰው በጀርባው ሆኖ ተጋድሞ መስገድ ይችላል ማለት ነው። እነዚህ ሶስት አማራጮች ናቸው። አንደኛው ቆሞ፣ ሁለተኛ ቁጭ ብሎ፣ ሶስተኛው በጀርባው ተንጋሎ ሰላትን መስገድ እንደሚችል ነቢያዊ ሐዲስ ሰሒሕ በሆነ መልኩ ነው የሚያሳየው። ወላ ተሲሑ ሰላቱ ልቃዲሪ ዐለ ልቅያሚ ኢዛ ሰላ ቃዒደን ፊ ልፈሪዳ። አሁንም ዋጅብ ሶላት ላይ ነው ይሄ ሑክም። የዋጅብ ሶላትን ቆሞ መስገድ እየቻለ ቁጭ ብሎ የሰገደ ሰው ሶላቱ አይሆንለትም፣ ሶላቱ ይበላሻል ማለት ነው። أما النافلة فيجوز له أن يصلي قاعدا مع قدرته على القيام። የሱና ሶላት ግን መቆም እየቻለ ራሱ ሳይታመም ቁጭ ብሎ ቢሰግድ ችግር የለውም፣ ይሆንለታል። የዋጅብ ሶላት ግን መቆም እየቻለ ቁጭ ብሎ ከሰገደ ሶላቱ ይበላሻል ማለት ነው። ከታመመ ግን ዑዝር ካለው ችግር የለውም ነው።
ሱናና የዋጅብ ሶላት ላይ ልዩነቱ እዚህ ነው። የሱና ሶላት መቆም እየቻለ ራሱ ቁጭ ብሎ መስገድ ይችላል ነው። የዋጅብ ሶላት ግን ካልታመመ ቁጭ ብሎ መስገድ አይችልም፣ ወይም ሆነ ዑዝር ሊኖረው ይገባል ነው። ያለ ዑዝር ለምሳሌ የዙሁር ሶላትን ቁጭ ብሎ ቢሰግድ መቆም እየቻለ ማለት ነው፣ ሶላቱ አይሆንለትም ነው። ሌሎቹ የሱና ሶላቶች ግን ችግር የለውም። ويكون له نصف أجر القائم። እንግዲህ አንድ ታሞ የሰገደ ሰው የሚያገኘውን የአጅር ሁኔታ ስናይ ቆሞ የሚሰግደውን ሰው ግማሽ ነው የሚያገኘው። በሆነ ዑዝር ምክንያት ቁጭ ብሎ የሰገደ ሰው ማለት ነው። ቆሞ የሚሰግደውን ሰው አጅር ግማሽ ያገኛል ማለት ነው። ለምሳሌ ቆሞ የሚሰግደው ሰው 27 አጅር ካለው ወይም 100 አጅር ካለው እንበል፣ ቁጭ ብሎ የሚሰግደው ሰው የእሱን ግማሽ 50 አጅር ያገኛል ማለት ነው። አጅሩን አላህ ነው የሚያውቀው። እንደ ምሳሌ ልጥቀስላችሁ ብዬ ነው። ይህን አስመልክቶ እንግዲህ لما ثبت عن عمران بن حصين رضي الله عنه قال: سألت رسول الله صلى الله عليه وسلم عن صلاة الرجل قاعدا። ዕምራን ብን ሑሰይን ረዲየላሁ ዐንሁ ታላቁ ሰሓባ ምን ይላሉ? ነቢዩና ዓለይሂ ሰላቱ ወሰላም ሰውየው ቁጭ ብሎ ስለመስገዱ ጠየኳቸው ይላሉ። ፈቃለ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አለ? إن صلى قائما فهو أفضل፣ ቁሞ ቢሰግድ ይሄ ለሱ በላጭ ነው አሉ። ومن صلى قاعدا فله نصف أجر القائم፣ ቁጭ ብሎ የሰገደ ሰው ቆሞ የሰገደውን ሰው ግማሽ ያገኛል አሉ። ومن صلى نائما፣ እንደዚሁ ያው ተኝቶ የሰገደ ሰው فله፣ አሁንም ለሱ አለው نصف أجر القاعد፣ የተቀማጩን ማለት ነው። ተቀማጩ የቋሚውን ግማሽ፣ ተኝቶ የሚሰግደው ሰው ደግሞ የተቀማጩን ግማሽ ማለት ነው። ይህንን ወደ ቁጥር ስሌት በምሳሌነት ለማሳየት ብንሞክር ለምሳሌ ቆሞ የሚሰግደው ሰው 100 አጅር የሚያገኝ ቢሆን ቁጭ ብሎ የሚሰግደው 50 አጅር ያገኛል ማለት ነው። ከዚያ ወመን ሰላ ናኢመን፣ ተኝቶ የሚሰግደው ደግሞ 25 ያገኛል ማለት ነው። የተቀማጩን ግማሽ ማለት ነው። ተቀምጦ የሚሰግደው የቋሚውን ግማሽ 50 ያገኛል ስላልን ማለት ነው። ስለዚህ በግማሽ በግማሽ አጅሩ እየቀነሰ እንደሚሄድ ሁላችንም መረዳት ይገባናል። كما يجوز أيضا صلاة النافلة على الراحلة لما ثبت في الحديث። ቀደም ብለን ከዚህ በፊት እንደተማርነው እንግዲህ መጓጓዣ ላይ በቅሎ ፈረስ ላይ ሆኖ ሶላት መስገድ ይቻላል። በተለይ ሱና ሶላት ማለት ነው። أن النبي صلى الله عليه وسلم كان يصلي على الراحلة يومئ፣ በጥቅሻ ነቢዩ ዓለይሂ ሰላቱ ወሰላም ግመላቸው ላይ ሆነው እየጠቀሱ ይሰግዱ ነበረ። أيما توجهت به الركاب፣ ወደ ዞረችበት አቅጣጫ ሁነው የሚል ትምህርት አለ ማለት ነው ኢንሻአላህ። እንደዚሁም يجوز في الخوف الشديد الصلاة قياما وركبانا مستقبل القبلة وغير مستقبلها وتقدم ذلك في شروط صحة الصلاة። ይህን ተምረነዋል ቀደም ብለን። እንግዲህ በችግር ጊዜ፣ በአደጋ ጊዜ፣ ከፍተኛ የሆነ ፍርሃት በሚያጋጥምም ጊዜ ያው ሰላተል ኸውፍ እንደተደነገገ ተምረናል ማለት ነው ኢንሻአላህ። ስለዚህ እንግዲህ አደጋው፣ ሽብሩ፣ ፍርሃቱ በከፍተኛ ሁኔታ በጨመረ ጊዜ ሶላትን ቁመን እንደዚሁም መጓጓዣ ላይ ሁነን ሰላትን መስገድ እንችላለን። በቂብላን የተቅጣጨንም ሆነን ሳንቅጣጭ የሚለውን ትምህርታችንን ኢንሻአላህ ከዚህ በፊት ያው አይተናል ማለት ነው። ሌላው ሁለተኛው ነጥብ إذا كان معذورا وصلى قاعدا فإن أجره يكون كاملا። إذا كان معذورا፣ ዑዝር ችግር አጋጥሞት፣ وصلى قاعدا ቁጭ ብሎ ሰገደ ይህ ሰው፣ فإن أجره يكون كاملا፣ አጅሩ ካሚል ይሆንለታል የሚል ሐዲስ አለ ማለት ነው። ይህን ሐዲስ እንግዲህ فعن أبي موسى الأشعري رضي الله عنه رفعه: إذا مرض العبد፣ ባሪያው የታመመ ጊዜ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ أو سافر ወይም ጉዞ ላይ ከሆነ كتب له ما كان يعمل وهو صحيح مقيم ይጻፍለታል አሉ። رفعه ማለት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አድርሰው ነው የሚያወሩት። መርፉዕ የሆነ ሐዲስ ነው። ይህ ሐዲስ ከነቢዩ ሰምቻለሁ ብለው የሚያወሩት ሐዲስ ነው የዚህ አይነት ሐዲስ። ስለዚህ ይጻፍለታል አሉ። ما كان يعمل ሲሰራው የነበረ وهو صحيح مقيم ሰሒሕ ጤነኛ ሆኖ ማለት ነው። إذا مرض ላለው ሙቃበላ ነው። ታሞ ከሆነ ጤነኛ ሆኖ በሚሰራው ልክ ይጻፍለታል፣ ካሚል ስላለ ማለት ነው። እንደዚሁም ሙቂም፣ ያው ሙቂም ማለት ሀገሬ ሆኖ ሙሳፊር ሳይሆን ይሰራው ከነበረው እዛው ሀገሬ ነዋሪ ሆኖ ያገኘው ከነበረው ምንም ሳይቀናነስ መንገደኛ እንኳ ቢሆን ካሚል የሆነ አጅር ያገኛል ነው። ይህም ሌላ ሐዲስ ነው። ቅድም እንግዲህ ቁጭ ብሎ ሲሰግድ የነበረው ሰው በበሽታ ምክንያት አጅሩ በግማሽ በግማሽ እንደሚሄድ ያሳያል። ይሄ ሐዲስ ደግሞ ምን ያክል አላህ ሱብሓነሁ ወተዓላ በዒባዳው ላይ ለሚዘወትሩ ሰዎች ከአጅሩ እንደንያቸው ምንም እንደማይቀንስባቸው እንደሚያሳይ ነው። ይህ እንግዲህ ከሌይል ሶላትም ጋር ተያይዞ ከሌሎች ዒባዳዎች ጋር ተያይዞ ሰውየው በእድሜ መድከም፣ በእርጅና እንደዚሁም ከበሽታ ጋር ተያይዞ እነዛን ሳይፈጽማቸው ሲቀር በእነዚህ ዑዝሮች፣ በእነዚህ በሽታዎች፣ በእነዚህ የአቅም ማጣት ምክንያት ለሚያመልጠውና ሳይፈጽመው ለሚቀረው ዒባዳ አጅሩን ሙሉ አድርጎ እንደሚከፍለው ብዙ ሐዲሶች ያሳያሉና የዚህ አይነት ሐዲስ ነው ይህም ኢንሻአላህ። ሶስተኛው ነጥብ የሚሆነው እንግዲህ አንድ ሰው በሽተኛ ነኝ ብቻ ብሎ ዝም ብሎ ቁጭ ብሎ አይሰግድም። ቁድራ መጥፋት አለበት፣ አለመቻል፣ ዓደሙል ቁድረቲ። ታሞም ቆሞ መስገድ የሚችል ከሆነ በላጩ ይሄ ነው። ኢብኑ ሐጀር እንግዲህ ይሄንን ምክር ነው የሚሰጡት። ፈትሑል ባሪ ቅጽ 2 ገጽ 588 ላይ ምንድን ነው የሚሉት? لا ينتقل المريض إلى القعود إلا بعد عدم القدرة። ቆሞ መስገድን የማይችል ከሆነ ብቻ ነው ወደዚህኛው step ወይም ወደዚህኛው ደረጃ የሚሸጋገረው ማለት ነው። ቁጭ ብሎ ወደ መስገድ። አሞትም ቆሞ መስገድ የሚችል ከሆነ ግን ቆሞ ቢሰግድ የተሻለና በላጭ መሆን አለበት። ሌሎቹ እንደው عدم القدرة አለመቻልም ብቻም ሳይሆን وجود المشقة የሚባል አለ። ችግር መገኘት ራሱ ሲቆም ወይ ሊያዞረው ይችላል፣ ወይ ሊያመው ይችላል። በቃ የሆነ ነገር መሸቃ በሱ ላይ ችግር የሚፈጥር የሚከብድ ቆሞ መስገድን ሌላ ጫና የሚፈጥርበት ከሆነ ይሄ ራሱ ምክንያት ነውና ቁጭ ብሎ መስገድ የሚችልበት እድል አለ ይላሉ። እንግዲህ واعلم أن من المشقة الشديدة دوران الرأس፣ ለምሳሌ ራስ ማዞር ሲቆም መቆም ይችላል፣ ግን ትንሽ ቆይቶ ራሱን የሚያዞረው ከሆነ ይሄም ከዚያ ውስጥ ይካተታል ማለት ነው። በአጠቃላይ እንግዲህ በዚህ አይነት መልኩ በሽታን ራሱ መገምገም አለብን። እንዲሁ ዝም ብሎ ታመምኩኝ እየተባለ ቁጭ ብሎ መስገዱ ስህተት ነው ማለት ነው። ኢንሻአላህ አራተኛው ነጥብ የሚሆነው كيف يصلي المأموم إذا صلى الإمام قاعدا لعلة። መእሙም ወይም ተከታይ ሰጋጆች ወይም ኢማምን ተከትለው የሚሰግዱ ሰዎች የሆነ አንድ ምክንያት አግኝቶት ኢማሙ ቁጭ ብሎ ቢያሰግድ እነርሱ በምን አይነት ሁኔታ ነው ተከትለው የሚሰግዱት? ይህም እንግዲህ ያው የቅያም አሕካም ነውና ማየት አለብን። ያጋጥማል። ድንገት ኢማሙ ቁጭ ብሎ ማሰገድ ቢጀምር እንዴት ነው እኛ የምንጀምረው? ሶላት ውስጥ እያለ ታመመ፣ ለምሳሌ መቆም አልቻለም፣ ቁጭ ብሎ ማሰገድ ጀመረ። ሌላውስ በምን አይነት መልኩ ነው ተከትሎ መስገድ ያለበት? ይሄ አንዱ ነው። ወይም ከመጀመሪያ ጀምሮ ቁጭ ብሎ መስገድስ ቢጀምር እንዴት ነው የምናደርገው እንደ ሙስሊም? እነዚህም ሁለት ነጥቦች ኢንሻአላህ ለማየት እሞክራለሁኝ። إذا صلى الإمام قاعدا فله في ذلك حالتان፣ ሁለት ነገሮች ናቸው እንግዲህ ያሉት። ኢማሙ ቁጭ ብሎ የሚሰግድ ከሆነ الحالة الأولى የመጀመሪያው ሁኔታ ወይም የመጀመሪያው ገጽታን በለው أن يبتدئ الصلاة من أولها قاعدا፣ ከመጀመሪያዋ ሶላትን ሲጀምር ቁጭ ብሎ ከሆነ የጀመረው فيجب على المأمومين በተከታዮች ላይ ግድ ይሆናል أن يصلوا خلفه قعودا፣ ከኋላው እነሱም ቁጭ ብለው ሊሰግዱ ግዴታ አለባቸው ነው። وذلك لقوله صلى الله عليه وسلم፣ ይሄም እንግዲህ ማስረጃ አለው፣ ነቢያዊ ማስረጃ። ነቢዩ ዓለይሂ ሰላቱ ወሰላም ائتموا بأئمتكم ብለዋል። በመሪዎቻችሁ ተመሩ የሚል ሐዲስ አለ። إن صلى قائما ቁመው ካሰገዱ فصلوا قياما እናንተም ቁማችሁ ስገዱ። وإن صلى قاعدا فصلوا قعودا ቁጭ ብለው ከሰገዱ ደግሞ እናንተም ቁጭ ብላችሁ ስገዱ የሚለው ይሄ ሐዲስ ማስረጃ ነው ማለት ነው። ሙስሊም፣ አቡ ዳውድ፣ እብኑ ማጅህና ነሰኢ ዘግበውታል ማለት ነው። إنما جعل الإمام ليؤتم به የሚለውም ሐዲስ እንደዚሁ ኢማም የተደረገው ሊመሩበት ነው ብለዋል። መሪ ነው። ስለዚህ የሚያደርገውን የሚያዘውን መፈጸም ተገቢ ነው ማለት ነው። ይሄ እንግዲህ የመጀመሪያው ሐለት ነው። ቁጭ ብሎ ከጀመረ ቁጭ ብላችሁ እናንተም አብራችሁ ስገዱ የሚለው። ይሄንን አሰጋገድ እንግዲህ አስመልክቶ ታላቁ ፈቂህ፣ ታላቁ scholar፣ ታላቁ ዓሊም ሼክ ኢብን ዑሰይሚን رحمه الله ምን ይላሉ? አሸርሑል ሙምቲዕ በተባለ ኪታባቸው ቅጽ 4 ገጽ 425 ላይ وهذا القول هو الصحيح ይላሉ። ይሄ ንግግር በጣም ትክክል ነው ይላሉ። ቁጭ ብሎ መስገድ ከጀመረ እናንተም አብራችሁ ቁጭ ብላችሁ ስገዱ የሚለውን ንግግር ማለት ነው። أن الإمام إذا صلى قاعدا ቁጭ ብሎ ኢማም ከሰገደ وجب على المأمومين أن يصلوا قعودا እነሱም ቁጭ ብለው መስገድ ግድ ይሆንባቸዋል ይላሉ። فإن صلوا قياما ቁመው ከሰገዱ አሉ ኢብኑ ዑሰይሚን فصلاتهم باطلة ሰላታቸው ትበላሻለች ብለው ድጋፍ ሰጥተዋል ማለት ነው። ሁለተኛው الحالة الثانية ሁለተኛው አሁንም ኢማም ቁጭ ብሎ ከመስገድ ጋር ተያይዞ ያለው ሁኔታ أن يبدأ الصلاة قائما ቁሞ ሶላት መስገድ ጀመረ፣ ኢማሙ እያሰገደ ነው። ثم تعرض له علة የሆነች ምክንያት አጋጠመችው፣ አመመው ወይም መቆም የማያስችል ህመም አጋጠመው እንበል። أثناء الصلاة በሶላት መካከል ማለት ነው። فيتمها قاعدا ከዛ ቁጭ ብሎ ይሞላታል ያችን ሶላት ማለት ነው። فيجوز للمأموم في هذه الحالة በዚህ ጊዜ እንግዲህ ለተከታዮች ይበቃላቸዋል። أن يصلي خلف إمامه قائما እነርሱ ግን ከኢማማቸው በኋላ ቆመው ሊሰግዱ ይበቃላቸዋል ማለት ነው። لما ثبت እንግዲህ ከዚህ ጋር ተያይዞ የጸደቀ የመጣ ሐዲስ አለ። أن النبي صلى الله عليه وسلم خرج ذات يوم في مرض موته ነቢዩ ዓለይሂ ሰላቱ ወሰላም በሞቱበት በሽታ በያዛቸው በታመሙበት ጊዜ ሊሞቱ አካባቢ ማለት ነው። ሰለላሁ ዐለይሂ ወሰለም የዚያን ጊዜ ወጡ ወደ መስጂድ ማለት ነው። ወናሱ ዩሰሉነ ኸልፈ አቢ በክሪን ሰዎች ደግሞ አቡበክር ኢማም ሆነው ከአቡበክር ኋላ ይሰግዳሉ። ፈተቀደመ ሐታ ጀለሰ ዐን የሳሪ አቢ በክሪን ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ተቀደሙና ከአቡበክር ግራ በኩል ቁጭ አሉ ማለት ነው። ፈጀዐለ ዩሰሊ አቡ በክሪን ቢሶላት ነቢይ ሰለላሁ ዐለይሂ ወሰለም ከዚያ በኋላ አቡበክርም እንደቆሙ በነቢዩ ዓለይሂ ሰላቱ ወሰላም ሶላት እየተመሩ ነቢዩ ዓለይሂ ሰላቱ ወሰላም እያሰገዱ እየመሩ ማለት ነው። የእሳቸውን እያዩ እየተከተሉ አቡበክር ደግሞ እንደ ሙበሊግ ሁነው ማለት ነው። የነቢዩን ሶላት እያዩ እሳቸው ቁጭ ስላሉ ህዝቡ ስለማያቸው ከኋላ ያለው ያንን እያዩ አቡበክር የነቢዩን እያዩ ያሰግዳሉ። ህዝቡ ደግሞ አቡበክርን ተከትሎ ይሰግዳል ማለት ነው። والناس يصلون بصلاة أبي بكر ولم يأمرهم بالقعود ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጊዜ ቁጭ በሉ ብለው አላዘዙም ማለት ነው። እሳቸው ብቻ ናቸው ኢማሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ቁጭ ብለው ሶላቱን ማሰገድ ጀመሩ። በቅርብ የሚሰሩትን አቡበክር በደንብ ስለሚከታተሉ ሩኩዕ ላይ እንዴት እንደሚሉ ስለሚያውቁ ሩኩዑን ያደርጋሉ። ትክክለኛውን ሰውየው ቁሞ የሚሰግደውን አይነት፣ የስጁዱንም በዛው ልክ ህዝቡም እሳቸውን እየተከተለ ሶሓባው የሰገደበት ሁኔታ ስላለ በዚህ አይነት መልኩ መስገድ ይቻላል ነው። ሌላው አምስተኛው ነጥብ እዚሁ አሁንም ቅያም ላይ ተስተካክለን መቆም አለብን። ወገባችንን ወደ ጎን የምናንጋድዳለን፣ ዘንበል የምንላለን፣ ወደፊት የምናቀረቅራለን፣ ወደኋላ የምንለመጣለን። ይሄ ሁሉ ስህተት ነው የሚሆነው። ቅያም ቀጥ ብለን በስነ ስርዓቱ መቆም አለብን። ኢማሙ ነወዊ ምን ይሉናል? አልመጅሙዕ በተባለ ኪታባቸው ቅጽ 3 ገጽ 266 ላይ ለው ቃመ ዐላ ኢሕዳ ሪጅለይህ ሰሐት መዐል ከራሃ፣ በአንድ እግሩ ቢቆም እየተጠላ ሶላቱ ትክክል ትሆናለች። ፈኢን ካነ ማዕዙራን ፈላ ከራሃተ፣ ችግር ካለ ችግር የለውም፣ ችግር ካለበት ሶላቱ አይጠላም ማለት ነው። ወዩክረሁ አን ዩልሲቀ አልቀደመይን፣ እግርና እግርን መለጠፍ ማጋጠም፣ ይህም ስህተት ነው። በል ዩስተሐቡ ተፍሪቁ በይነሁማ፣ በቃ በመጠኑ በጣምም እግራችንን ሳንከፍት በጣምም እግራችንን ሳንገጥም መካከለኛ በሆነ መልኩ እግሮቻችን መከፈት አለባቸው ማለት ነው። ወደፊትና ወደኋላ ማቀዳደም አይጠላል አይወደድም ይላሉ ነወዊ። ወዩክረሁ አን ዩቀድመ ኢህዳሁማ ዐለ ልኡኽራ ወዩስተሐቡ አን ዩወጅሀ አሳቢዐሁማ ኢለል ቂብለት፣ ወደ ቂብላ በትክክል አዙሮ እኩል በሆነ አቅጣጫ እግሮች መከፈት አለባቸው ማለት ነው ኢንሻአላህ። ስድስተኛ يشترط في القيام الانتصاب፣ ቀጥ ብሎ መቆም ነው። እንግዲህ ከቅያም ሸርጦች ውስጥ አንዱ فليس له أن يقف مائلا إلى أحد جانبيه፣ ወደ አንዱ ጎኑ ዘንበል ማለት የለበትም። ግማሽ ወገቡን የሚያጥፍ አለ። ብዙ አይነት አቋቋሞች እናያለን ሁላ እነዚያ ስህተቶች ናቸው። منحنيا إلى أحد الراكعين፣ ልክ ሩኩዕ እንደሚያደርጉ ሰዎች ራሱ ወደ ታች የሚወርድ ሰው አለ፣ ወይም ሆዱን ወደ ውጭ የሚያወጣ ሰው አለ። ያ ሁሉ ስህተት ነው። فإن انحنى بلا عذر إلى حد قريب من حد الركوع بطلت صلاته። እንዲያውም ሩኩዕ የሚመስልባቸው ሰዎች አሉ ቅያማቸው። እንደዚያ ከሆነ ሶላታቸው የሚበላሽበት እድል አለ ነው። وأما إطراق الرأس فلا يضر። እንግዲህ ወገብን ሙሉ በሙሉ እንደ ሩኩዕ የምናቀረቅር ከሆነ ሶላታችን ይበላሻል። ራሳችን ግን በራሳችን ብቻ ቀጥ ብለን ቁመን አናታችን ወይም ቅንጭላታችንን ቢያቀረቅር ይሄ ችግር የለውም፣ ይሄ ችግር የለውም ማለት ነው። ሶላት አያበላሽም ነው። የቅያም ነጥቦች የመጀመሪያ ክፍል ይህን ይመስላል። ኢንሻአላህ ነገ በሌላ ርዕሰ ጉዳይ ላይ እንገናኛለን ብዬ በአላህ ላይ ተስፋ አደርጋለሁኝ። የተወሰኑ የቅያም ነጥቦችንም ኢንሻአላህ ነገ ይዤ እመጣለሁ። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።